ሀሳቡ ምንድን ነው? በማንነታችሁ የምታቀርቡትን አምልኮ እንዳታቀርቡ፣ ያንን የከንፈራችሁን ፍሬ መስዋዕት በነፃነት እንዳትሰውለት፣ እጆቻችሁን ለአምልኮ እንዳታነሱለት፣ በፈጠራችሁ ስፍራ በዛ position ኣችሁ ውስጥ እንዳትሆኑ እንቅፋት ለማኖር ሰይጣን በእባባዊ ማንነቱ መጥቶ እያታለላችሁ ነው። ሴት እኮ የሕያዋን ሁሉ እናት ናት። ሴት ከአዳም ከጎኑ የተገኘች እኩያው ናት። ያ ብቻ አይደለም፣ ሴት ለባሏ ዘውድ ወይም አክሊል ናት። ለክርስቶስ ከሚሆን ቅንነትና ንጽሕና እንዳትጎድሉ ብዬ እፈራለሁ አለ። ለምን? እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ እንዳትወድቁ ብዬ እፈራለሁ። ይመጣል። ሃይማኖት underestimate ያደርጋችኋል። እንትናችሁን ለሴት ልጅ ክብር የለውም፣ ለወንድ ልጅ position ይሰጠዋል። እንዲህ ያለ የሚናገረው ያ እባቡ ነው።
ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ።
ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአባቱና ለአምላኩ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ለዘላለም ድረስ ክብርና ኃይል ይሁን። የተወደዳችሁ የእውነት አምድ ቤተሰቦች፣ በየስፍራ ሁሉ ያላችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። ዛሬ እንድንነጋገር በልቤ ውስጥ ያለውና በፊታችሁም ይዤ የቀረብኩት መልእክት ፌሚኒዝምና መጽሐፍ ቅዱስ ምንና ምንድን ናቸው የሚል ነው። በእርግጥ ሐሳቡ ትልቅ ሰፊና ከፍተኛ የሆነ ጊዜ ወስደን ልንነጋገርበት የሚገባ ቢሆንም መካድ የሌለብን ነገር ግን ፌሚኒዝም ጓዙን ሸክፎ ኮተቱን ጠቅልሎ ምድራችን ውስጥና ማህበረሰባችን ውስጥ እንደገባ ለማሳየት ነው የምፈልገው። ይሄም ነገር ደግሞ ውሎ አድሯል፣ ከርሟል። ያም ብቻ አይደለም፣ የብዙዎችን ትዳር በትኗል። ብዙ ወጣቶች እህቶቻችንን ለተለያየ ሱስ አጋልጧል። ያም ብቻ አይደለም፣ ከሃይማኖት ከእምነት መስመር ሰዎችን አስወጥቶ መለመላቸውን ያስቀረ፣ ብኩርናቸውን የላጨ በጣም አደገኛ የሆነ አስተሳሰብ ነው ፌሚኒዝም። በእርግጥ የክርስትና እምነት ወይም የክርስትና ሃይማኖት የሴቶች ጠላት ነው ወይ? የፈጠራ ችሎታቸውን ያነቀ፣ ከከፍታቸው ላይ ያወረደ ተራ ideology ነው ወይ የክርስትና እምነት? የሴትን ልጅ ወደኋላ የጎተተ የእድገቷ ማነቆ ነው ወይ? ወይስ የክርስትና እምነት ከሰው ልጆች ትከሻ ላይ መውረድ ያለበት እንደ አንዳች የከበደ ነገር የሚቆጠር ነው ወይ? ይህንን አሁን ያነሳሁላችሁን ጥያቄ ከአንዲት እህት አንደበት እስቲ ስሙትና ቀጣይ የምንነጋገረውን ነገር እንነጋገራለን።
Normally ከሃይማኖት ሴቶችን ከሃይማኖት ተቋማት ማውጣት ነው angle ኤ። That's my only angle። Feminism ብዬ ራሱ አይደለም የኔ angle። ሴቶች ከሃይማኖት ስርዓት ውስጥ ከወጡ ወይም ከሃይማኖት አስተሳሰቦች ውስጥ ከወጡ it's just only natural. Anyway, I'm so glad to see that you guys are coming to the realization that religion is actually a weapon formed against women. ለሴቶች ጠላት የሆነ institution ነው ራሱ። For some ለአንዳንድ ወንዶች ሊጠቅማቸው ይችላል። Structure ስለሚሰጣቸው፣ behavior ኣቸው manage ስለሚያደርግ ሊጠቅም ይችላል። ግን ለሴት ግን completely counterintuitive የሆነ፣ against የሆነ፣ አእምሯን እንትን ካለችበት ከፍታ አውርዶ መሬት ላይ የሚያስቀምጣት ideology ነው ብዬ ነው ማስበው። በብዙም ከዛ ከዶክተር ማህሌት ጋር በጣም እስማማለሁ። ያ psyche develop ሲያደርግ በልጅነት በጣም difficult ነው ከዛ ውስጥ መውጣት። It took us a long time, by the way, እንደዚህ ሰብረን ወተን ለመናገር በሃይማኖት ላይ። እና ሃይማኖት በጣም መመታት ያለበት ideology፣ መሰበር እንደ ይሰበር እንደሚባለው መሰበር ያለበት ነገር ብዬ ነው ማስበው። የልጆቻችን ሳይኪ ላይ እየተጫወተ ያለ፣ የሴቶቻችን ላይ ምንድን ነው ወደኋላ እያስቀረ
እንግዲህ ይቺን እህት እንደሰማችኋት ናት። Social media ላይ ነው፣ በ TikTok መንደር ላይ ሲዘዋወር ያገኘሁት ነው። Actively የዛ የ social media ተጠቃሚ ባልሆንም ነገር ግን ለአገልግሎትና ከአገልግሎት ጋር የተገናኘውን ነገር ለማግኘት አንዳንድ ጊዜ ወደ social media ው ጎራ እንደምል ይታወቃል። እና ይህንን ሰማው። ይህንን በሰማውበት ጊዜ በጣም ብርክ እንደያዘው ሰው፣ እንደሚደነግጥ ሰው ደነገጥኩኝ። በዚህ መጠን እህቶቻችንን እያጠቃ ያለ ቫይረስ፣ እህቶቻችንን እየወጋ ያለ የክርስቶስ ተቃዋሚ መንፈስ ሐሳብ ማህበረሰባችን ላይ የዚህን ያህል ጫና እንዳለው ግን ልንክድ ወይም ልክዳችሁ አልፈልግም። የሰይጣን ስራ እውነትና ትክክል በሚመስሉ ነገሮች አባብሎ ከእምነት መስመር ሰዎችን ማስወጣት ነው። እንደምታውቁት ጠላት ዲያብሎስ እግዚአብሔር የፈጠረውን ነገር በማሳነስ፣ እግዚአብሔርን እንደ ጠላት በእኛ ውስጥ በመሳል ወይንም ደግሞ አምላክነቱን ጌትነቱንና ሉዓላዊነቱን በእኛ ልብ ውስጥ በማሳነስ እሱን ከኛ ልብ በማስወጣት የራሱ አድርጎ ወደ ጥልቁ ይዞ በመውረድ ነው ድሉና ጥንካሬውን የሚያሳየው። የጠላት ዲያብሎስ ሐሳብ ይህ ነው። ክርስቶስ ኢየሱስን ከኛ ልብ ማሳነስ፣ በእኛ ልብ ውስጥ ክብደት፣ ክብር እንዳንሰጠው፣ አምልኮ እንዳንሰዋለትና በተፈጠርንበት position እንዳንኖር ማድረግ ነው የሰይጣን ግብ። የእግዚአብሔርን ቃል ሴት ልጅ እንዴት ነው የሚገልጣት? ሴት እኮ የሕያዋን ሁሉ እናት ናት። ሴት ከአዳም ከጎኑ የተገኘች እኩያው ናት። ያ ብቻ አይደለም፣ ሴት ለባሏ ዘውድ ወይም አክሊል ናት። ይህንን በትነን ከማየታችን በፊት ለምንድን ነው እግዚአብሔር ሁለት ጾታን የፈጠረው? ለምንድን ነው እግዚአብሔር ሲፈጥር አንድ ወንድን ብቻ ወይም አንዲትን ሴት ብቻ አልፈጠረም። ወንድና ሴት አድርጎ ነው የፈጠረው። መፍጠር ለምንድን ነው እግዚአብሔር እንደሱ ያደረገው? በእነዚህ በሶስት ምክንያት እንደሆነ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። አንደኛው ለጋራ ለሆነ እርስ በእርስ ለሚደረግ ህብረት ነው። ሁለተኛው በእኩል መጠን አስፈላጊነትን ለማሳየት ነው። ሶስተኛው ምክንያት ለተለየ ኃላፊነትና ስልጣን ወይም ተልእኮ ነው። አንድ በአንድ እስቲ እንመልከታቸው። እግዚአብሔር ሁለት ፍጥረታትን የፈጠረው ለጋራ ግንኙነት ነው። ለጋራ ለሆነ ህብረት ነው። ሰውን እግዚአብሔር ሲፈጥረው ብቸኛ ግለኛ እንዲሆን አድርጎ አይደለም የፈጠረው፣ ህብረት እንዲኖረው አድርጎ ነው የፈጠረው። ለምን ካላችሁኝ ሰው የእግዚአብሔር ነጸብራቅ ነው፣ ወይም እግዚአብሔር በመልኩ የፈጠረው ነው። አንዱ የእግዚአብሔር መልክ ህብረት ነው። እግዚአብሔር አንድ አምላክ ራሱን በሶስት አካላት የገለጠ እንደሆነ እናምናለን። አብ፣ ወልድ፣ መንፈስ ቅዱስ፣ አንድ የዘላለም አምላክ እግዚአብሔር። ይሄ አንዱ አምላክ እግዚአብሔር አንድ አምላክ ነው። በሶስት አካላት ራሱን ይገልጣል። ሰው ደግሞ አንድ ሰው ነው። ይሁን እንጂ ግን በሁለት አካላት ራሱን ገልጧል። ሰው የሥላሴ ነጸብራቅ ነው። የእግዚአብሔር ነጸብራቅ ነው። እንደምታውቁት እግዚአብሔር አንድ አምላክ ነው። ራሱን በሶስት አካላት የገለጠ ነው። ስለዚህ ራሱን ለመግለጥ እግዚአብሔር ሰውን ሁለት አድርጎ ፈጥሮታል፣ ወንድና ሴት። ምን እንዲኖረው ነው? ህብረት እንዲኖረው ነው። ህብረት እንዲኖረው ነው ሰው የተፈጠረው። ይሄ አስደሳች የተጣጣመና ማራኪ የሆነ ህብረት በቤተሰብ፣ በጋብቻ ውስጥ እንደገናም በቤተ ክርስቲያን ውስጥ ጎልቶ ይታያል። ይህ አንድነት አካላዊ ነው። ይህ አንድነት ስሜታዊ ነው። ይህ አንድነት ወይም ግንኙነት መንፈሳዊ ነው። ሰው በአካል ህብረት ያደርጋል፣ በስሜት ህብረት ያደርጋል፣ በመንፈሳዊ ነገር ህብረት ያደርጋል። ስለዚህ እግዚአብሔር ሰውን ለምን ፈጥሮታል? ለህብረት ፈጥሮታል። እግዚአብሔር የፈጠረው ወንድና ሴት ነው። ዘፍጥረት ምዕራፍ 1 ላይ አንድ ቃል ላስታውሳችሁ። ዘፍጥረት ምዕራፍ 1 ደጋግመን እንመለከተዋለን። ዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ወንድን ፈጠረ ብቻ ሳይሆን ወንድና ሴት አድርጎ ፈጠራቸው ይለናል ቅዱስ ቃሉ። ልብ በሉ፣ ሁለቱም በእግዚአብሔር መልክ የተፈጠሩ ናቸው። ዘፍጥረት ምዕራፍ 5 ላይም ሄደን ብንመለከት ዘፍጥረት ምዕራፍ 5 ቁጥር 2 ላይ እግዚአብሔር አዳምን በፈጠረበት ቀን በእግዚአብሔር ምሳሌ ያደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸውም። ስማቸውን በፈጠረበት ቀን አዳም ብሎ ጠራቸው ነው የሚለው። አዳም ወንድና ሴት አድርጎ ፈጠራቸው። እግዚአብሔር የፈጠረው ወንድና ሴት ነው። ሁለቱም የአካሉ ፍጥረታት ናቸው ወይም የእጆቹ ስራዎች ናቸው። ስለዚህ እግዚአብሔር ሁለት ጾታ የፈጠረው ለግንኙነት፣ ለአስደሳች ህብረት፣ ለተጣጣመ ግንኙነት ነው። እግዚአብሔር ምን አድርጎ የፈጠረው? ወንድና ሴት አድርጎ የፈጠረው። ስለዚህ አንዱ በፍጥረት ውስጥ የምናስተውለው ነገር ለህብረት እንደተፈጠርን ነው። እግዚአብሔር ሴትን ከወንድ አሳንሶ አልፈጠራትም። ወንድንም ከሴት አልቆ አልፈጠረም። ወንድና ሴት አድርጎ ፈጠራቸው በፈጠረበት ቀን ነው የሚለን። ሁለተኛው ምክንያት አስፈላጊነት እና እኩልነትን ለማሳየት ነው እግዚአብሔር የፈጠረው። ሁለት ጾታ እግዚአብሔር የፈጠረው ወንድና ሴት ሁለቱም በእግዚአብሔር መልክና ምሳሌ የተፈጠሩ መሆናቸውን ዘፍጥረት ምዕራፍ 1 ቁጥር 27 እና ዘፍጥረት ምዕራፍ 5 ቁጥር 2 ላይ ተመልክተናል። ሁለቱም እኩል ባህሪውን ያንጸባርቁለታል። ደግሞም ሁለቱም ያውና አንድ አይነት ግን አይደሉም። ነገር ግን ሁለቱም የእግዚአብሔርን ክብር ምን የሚያደርጉ ናቸው? የሚያንጸባርቁ ናቸው። የወንድና የሴት ማንነት ሊጋጭና ሊጣላ የማይችል ማንነት ነው። ያ ማንነት በአንድነት የእግዚአብሔርን ማንነት የሚያንጸባርቅ ወይም የሚያሳይ ነው። ምክንያቱስ ሰው የእግዚአብሔር ነጸብራቅ ነው። ለምን? በመልካችንና እንደ ምሳሌያችን እንፍጠር ነው። የእግዚአብሔር መልክና ምሳሌ ወንድም ወይም ሴትም ላይ ይንጸባረቃል። እግዚአብሔር እኮ ራሱን ነው አይደል እንዴ ማባዛት የፈለገው? ራሱን ነው ለፍጥረት ለሌላ ዓለም መግለጥ የፈለገው። ከተወራሲ የእግዚአብሔር ባህሪያት አንጻር ይህንን ብናየው ፍቅሩን፣ መልካምነቱን፣ ዕውቀቱን፣ ደግነቱን፣ ቸርነቱን፣ ቅዱስነቱን፣ ጻድቅነቱን እንዲያንጸባርቅ ሆኖ ነው የሰው ልጅ የተፈጠረው። ይሄ መልክ ደግሞ የታተመው በሁለቱም ማንነት ላይ ነው። ግን ወንድና ሴት ያውና ተመሳሳይ አይደሉም። ሊጋጭና ሊጣላ የማይችል ይልቁንም የሚሳሳብና የሚቀራረብ ማንነት አላቸው። ሁለቱም ያለምንም ልዩነት ለእግዚአብሔር አስፈላጊና እኩል ዋጋ ያላቸው ፍጥረታት ናቸው። ወንድ የበለጠ አስፈልጎ ሴት ያነሰ ልታስፈልግ አትችልም። ነገር ግን ያለማወቅ፣ ከንቱ ትዕቢት፣ ባህላዊ ዕውቀት፣ ተራ ሃይማኖተኝነት ወንድን ከሴት አስበልጦ ሴትን ከወንድ አሳንሶ የመመልከትን አባዜ ማህበረሰብ ውስጥ ቀርቅሯል። ያንን ያመጣው ማህበረሰብ እንጂ እግዚአብሔር አይደለም። ሁለቱም እኩል አስፈላጊ ናቸው። ብዙም ባይሆን ይሄ ማህበረሰብ የፈጠረው አጉል ትዕቢት የፈጠረው ተራ አስተሳሰብ የወለደው እንጂ እግዚአብሔራዊ የሆነ መጽሐፍ ቅዱሳዊ የሆነ አስተሳሰብ አይደለም። ሁለቱም ፍጥረታት ወንድም ይሁን ሴት በእግዚአብሔር ፊት እኩል አስፈላጊ ናቸው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 11 ላይ አንድ ቃል ላስታውሳችሁ። ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም ይለናል። ነገር ግን በጌታ ዘንድ ሴት ያለ ወንድ ወንድም ያለ ሴት አይሆንም። እኩል አስፈላጊ ናቸው። ሌላ ልጨምር። ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ የኢዩኤልን የትንቢት መጽሐፍ እናንብብ። ኢዩኤል ምዕራፍ 2 ቁጥር 28 ላይ የእግዚአብሔር ቃል እንዲህ ይለናል። ከዚህም በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ። የዚህን ትንቢት ፍጻሜ የሐዋርያት ሥራ ምዕራፍ 2 ብንመለከት የእግዚአብሔር ቃል እንዲህ ይላል። ቁጥር 17 ላይ እግዚአብሔር እንዲህ ይላል። የሐዋርያት ሥራ ምዕራፍ 2 ቁጥር 17 እግዚአብሔር እንዲህ ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ ይላል። ስለዚህ መንፈሱን ሲያፈስ እግዚአብሔር መንፈሱን ያፈሰሰው በወንዶች ላይ ብቻ አይደለም፣ በሴቶች ልጆቹም ላይ መንፈሱን አፍስሷል። ያ ብቻ አይደለም። የሐዋርያት ሥራ ምዕራፍ 2 ቁጥር 41ን ብንመለከት በብዙ ሌላ ቃልም መሰከረና ከዚህ ከጠማማ ትውልድ ዳኑ ብሎ መከራቸው ይልና ቃሉን የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመረ ይለናል። ቃሉን የተቀበሉ ወንዶች ብቻ አይደሉም፣ ሴቶችም ብቻ አይደሉም። ሁለቱም ፍጥረታት ተጠምቀዋል። ስለዚህ በመጠመቅ መንፈስ ቅዱስን በመቀበል ደህንነትን በመቀበል የዘላለም ሕይወት በማግኘት ወንዶች ከሴቶች ሲበላለጡ ለእኩል አስፈላጊነት ነው እግዚአብሔር ሁለት ጾታን የፈጠረው። ክርስቲያኖች ያመኑት በሙሉ የእግዚአብሔር ልጆች ይባላሉ። ይኸውላችሁ ከመካከላቸው ውጡና የተለያችሁ ሁኑ ባለበት ክፍል እግዚአብሔር ያሉት ልጆቹ ወንድና ሴት ተብለው እንደሚጠሩ ላስታውሳችሁ ፈልጋለሁ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ከመካከላቸው ውጡ የተለያችሁ ሁኑ ርኩሰትንም አትንኩ ይላል ሁሉን የሚገዛ ጌታ ብሎን፣ እኔም እቀበላችኋለሁ ለእናንተም አባት እሆናለሁ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆኑኛላችሁ። ወንድም ሴትም ልጆች አሉት እግዚአብሔር። እኩል አስፈላጊ ነን። በእግዚአብሔር ልብ ውስጥ ያለን ስፍራ ይሄ ነው። አንዱን underestimate አድርጎ አንዱን ከፍ አድርጎ አንዱን አግሎ አንደኛውን አቅርቦ የሚባል ሕይወት እግዚአብሔር ልብ ውስጥ የለም። ይሄንን የፈጠረው ከንቱ ትዕቢት፣ አለማወቅ፣ አለመረዳት፣ እግዚአብሔርን ራሱንና ልቡን አለማስተዋል፣ የክርስቶስ ተቃዋሚ መንፈስ አያችሁ፣ ለዚህ ቀን ሰዎችን ሲያዘጋጅ የፈጠረው ተራ ነገር ነው ይሄ። እግዚአብሔር ልጆች ያሉት ልጆች ወንድና ሴት ናቸው። ክብር ለጌታ ይሁን። ይሄ ብቻ አይደለም። በአካል ውስጥ ባለን አገልግሎት እኩል አስፈላጊ ነን። አንድ ነገር ልንገራችሁ ቅዱሳን፣ በአካል ውስጥ ያለንን ስፍራን በተመለከተ እንመጣበታለን ወደ ኋላ ምን ላይ እንደተሰጠን ጸጋ መጠን ነው የምናገለግለው። በአካል ውስጥ እኮ ዓይን አለ አይደለም እንዴ? ጆሮ አለ። እኔ ጆሮ እኔ ካላየሁ አይልም። ዓይን እኮ እኔ ካልሰማሁ ከዛሬ ጀምሮ እኔ ካላሸተትኩ እኔ ካልቀመስኩ አይልም። በተሰጠው በዛ ያገለግላል። ሰው ማለት ዓይን ብቻ ማለት አይደለም። ሰው ጆሮ ማለት ብቻ አይደለም። ሰው ሁለንተና ነው። ልክ እንዲሁ እህቶችም በተሰጣቸው ወንዶችም በተሰጣቸው በአካሉ ላይ ባለ አንድነትና ህብረት እናገለግላለን። በዚህ በአካሉ ላይ በተሰጠን እኩል ማንነት እንደምናገለግል የእግዚአብሔርን ቃል ላስታውሳችሁ። በአንደኛ ጴጥሮስ ምዕራፍ 4 ቁጥር 10 አካባቢ እንደዚህ ይላል የእግዚአብሔር ቃል። ቁጥር 10 ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ ብሎ ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ ይለናል። ማለት እህቶችም በአካሉ ውስጥ የተሰጣቸው ስጦታ አለ። ወንዶችም በአካል ውስጥ የተሰጣቸው ስጦታ አለ። ምን ማለት ነው? አንድ ሰው ሁለንተናው መስማት አይደለም፣ ሁለንተናው ማየት አይደለም፣ ሁለንተናው መናገር አይደለም፣ ሁለንተናው እጅ አይደለም፣ ሁለንተናው እግር አይደለም፣ ሁለንተናው ኩላሊት አይደለም፣ ሁለንተናው ሌላ አይደል። እያንዳንዱ አካል በተሰጠው ስጦታ ግን ጤናማ ሆኖ ሲሰራ ሙሉ አካል ጤነኛ አቅም እንደሚኖረው እንዲሁ ማለት ነው። ስለዚህ ለእኩል ማንነት ነው የተፈጠርነው ወገኖቼ ሆይ፣ በቤተ ክርስቲያን ውስጥ ታውቃላችሁ፣ በክርስቶስ ኢየሱስ ባለን ስፍራ ወንድና ሴት የሚባል የለም የለም። ገላትያ ምዕራፍ 3ን ላስታውሳችሁ። ገላትያ ምዕራፍ 3 ቁጥር 28 ላይ የእግዚአብሔር ቃል እንዲህ ይላል፣ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም ይልና ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ ይላል። ስለዚህ በአካል ውስጥ ያለን ማንነት ወንድና ሴት አይደለም። አንድ በክርስቶስ ራስ ላይ የተመሰረተች አንዲት አካል አለች። እኛ ሁላችን በዛ ውስጥ አለን። በአካል ውስጥ ያለኝ ስፍራ ያነሰ ነው የበለጠ ነው ብለን ልንናገር እስከማንችል ድረስ ለእኩል አስፈላጊነት ተፈጥረናል። ሶስተኛው ለተለየ ኃላፊነትና ስልጣን ነው። እንደገና ሁለት ጾታ አድርጎ እግዚአብሔር የፈጠረው? እግዚአብሔር በሰው ተፈጥሮ ውስጥ ራሱን ገልጧል። እንደምታውቁት እግዚአብሔር አምላክ አንድ አምላክ ነው። ነገር ግን ራሱን በሶስት አካላት የገለጠ ነው። አብ፣ ወልድ፣ መንፈስ ቅዱስ። እንደምታውቁት አብ ላኪ ነው፣ ወልድ ተላኪ ነው፣ መንፈስ ቅዱስ ደህንነትን አታሚ ነው። ይሄ በስላሴ ትምህርት ውስጥ በዝርዝር ልታዩ ትችላላችሁ። እኔ የፈለግኩት ከተለየ ስልጣንና ከተለየ ኃላፊነት አንጻር እግዚአብሔር እንዴት ሁለት ጾታን እንደፈጠረ ለማሳየት ነው። ተወዳጆች ሆይ፣ እግዚአብሔር ማሳየት የፈለገው ይህንን ከሆነ አብ ላኪ በመሆኑ፣ ወልድ ተላኪ በመሆኑ፣ መንፈስ ቅዱስ ደህንነትን አታሚ በመሆኑ አንዳቸው ከሌላኛቸው ይበልጣሉ ወይም ያንሳሉ እንደማንለው እንዲሁ በትዳርም ውስጥ በወንድና በሴት መካከል የስልጣን ወይም የኃላፊነት ልዩነት አለ። ይሄ በቃ ግልጽ ነው። ለምሳሌ በቤተሰብ ኃላፊነት ውስጥ ወንድ ልጅ ራስ ነው፣ የተለየ ኃላፊነቱ ራስነት ነው። ሴት ልጅ በቤተሰብ ግንኙነት ውስጥ ልብ ናት፣ የመኖር ማዕከል እስትንፋስ ናት። ልክ እንደዛ ነው የምናስበው። ወንድ ልጅ ራስ ሲሆን ሴት ልጅ ልብ ናት። ወንድ ልጅ ራስ ሲሆን ሴት ልጅ የራሱ የባሏ ምንድን ናት? ዘውድ ናት። ወንድ ልጅ በቤተሰብ ውስጥ ለምሳሌ አዳምን ብንመለከት አዳም ለፍጥረት ስም በማውጣት ኃላፊነቱን ተወጥቷል። ለሚስቱ ለሔዋን ጭምር የሕያዋን እናት ብሎ ስም ያወጣላት እሱ ነው። ኃላፊነት የተለየ ስልጣን ነው። ሴት ልጅ በቤት ውስጥ ምቹ ረዳት እንድትሆን ለተለየ ኃላፊነት እግዚአብሔር ፈጥሯታል። ረዳት ማለት ከምትረዳው ያነሰች ማለት አይደለም። ብዙ ሰዎች እንደዛ ይረዳሉ። ነገር ግን ረዳት ተብሎ የተተረጎመውን የዕብራይስጥ ቃል ብትመለከቱት አዜር ነው የሚለው። አዜር ማለት ረዳት ማለት ነው። ለምሳሌ ዓይኖቼን ወደ ተራሮች አነሳው ይልና ረዳቴ ከወዴት ይምጣ ብሎ ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ረዳቴ ይለዋል እግዚአብሔርን። ረዳቴ እግዚአብሔር ነው፣ እግዚአብሔር ረዳቴ ነው፣ እንደዚህ የሚሉ ጥቅሶች አሉ። እነዛን ጥቅሶች አዜር ነው የሚላቸው ዕብራይስጡ። አሁን እግዚአብሔር ከኔ ያነሰ ነው ማለታችን አይደለም፣ አይደል እንደ እኛ እግዚአብሔር ረዳቴ ነው ሲል አንድ ሰው እግዚአብሔር ከኔ ያንሳል፣ እግዚአብሔርን እኔ አዘዋለሁ ማለቱ እንዳልሆነ በጣም ግልጽ ነው። እህቶችም ረዳት ናቸው ሲባሉ ከወንድ ያንሳሉ ወይም ከወንድ ይበልጣሉ ማለት አይደለም። የተለየውን ኃላፊነት እግዚአብሔር ሲሰጥ ነው የምንመለከተው። በፍጥረት ስርዓት ውስጥ ወንድ ልጅ ዘር ይሰጣል፣ ሴት ልጅ ዘር ትቀበላለች። ይሄ ተፈጥሮ ነው፣ የተለየ ኃላፊነት ነው። ወንዱ የፈለገ ቢሆን ዘር ስጭኝና እኔ ልቀበል አይልም። እሷም ደግሞ ልስጥህና ተቀበል አትለውም። ተፈጥሮ አይደለም ነው፣ የተለየ ኃላፊነት ነው። ይሄንን ያደረገው የዘላለም አምላክ እግዚአብሔር ነው። ምንድን ነው የሚለን የዚህ ዘመን የፌሚኒዝም ሐሳብ? በእርግጥ ዛሬ የተጀመረ አይደለም። Attack የሚያደርገው ምኑን ነው? ልብ በሉ። Attack የሚያደርገው ከእግዚአብሔር ጋር ያለንን fellowship መቁረጥ ነው የሚፈልገው። እግዚአብሔር ልክ ሔዋንን እኮ መጥቶ የነገራት ምንድን ነው? ሔዋን እዚህ ካለው ከገነት ዛፍ ትበላላችሁ ነው አይደል? ጥያቄ ዘፍጥረት ምዕራፍ 3። አይ እሷ ደግሞ እንደዚህ አትብሉ አትንኩትም አለን አለች። አትንኩት እኮ አላላቸውም፣ ግን አለች እንደዛ ብላ። ከዛ ቀጥሎ ምን ሆነ? ኦ እንደ እግዚአብሔር እኮ እንዳትሆኑ ነው። ስለዚህ አታለላት፣ ጣላት። በዚህ ዘመን ያሉ እህቶችንም ሰይጣን እንደዚህ በማታለል አስርጎ ያስገባል። ሁለተኛ ቆሮንቶስ ምዕራፍ 11 ላስታውሳችሁ። ለክርስቶስ ከሚሆን ቅንነትና ንጽሕና እንዳትጎድሉ ብዬ እፈራለሁ አለ። ለምን? ሔዋንን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ እንዳትወድቁ ብዬ እፈራለሁ። ያንን ንጽሕናችሁን እንዳታጡ ብዬ እፈራለሁ። ይመጣል። ሃይማኖት underestimate ያደርጋችኋል። እንትናችሁን ለሴት ልጅ ክብር የለውም፣ ለወንድ ልጅ position ይሰጠዋል። እንዲህ ያለ የሚናገረው ያ እባቡ ነው። እባቡ ሐሳቡ ምንድን ነው? ሴቶች ለእግዚአብሔር በማንነታችሁ የምታቀርቡትን አምልኮ እንዳታቀርቡ፣ ያንን የከንፈራችሁን ፍሬ መስዋዕት በነፃነት እንዳትሰውለት፣ እጆቻችሁን ለአምልኮ እንዳታነሱለት፣ በፈጠራችሁ ስፍራ በዛ position ኣችሁ ውስጥ እንዳትሆኑ እንቅፋት ለማኖር ሰይጣን በእባባዊ ማንነቱ መጥቶ እያታለላችሁ ነው። ተወዳጆቹ፣ ይህንን የምትሰሙ ቅዱሳን እንደ ቤተ ክርስቲያን ኃላፊነት አለብን። እንደ ክርስቲያን ወገኖች ኃላፊነት አለብን። እህቶቻችንን ሚስቶቻችንና ልጆቻችንን ልንጠብቃቸው ይገባል። በቤተ ክርስቲያን ውስጥ ያሉትን እህቶች ልንጠብቅ ልንንከባከብ ይገባል። ለምን የሚመጣው ለሴት ልጅ ያሰበ መስሎ ይኸውላችሁ የክርስቶስ ተቃዋሚ መንፈስ ያ እባብ በሚያሳፍር ማንነቱ መጥቶ እግዚአብሔር የፈጠረውን ያንን ውብ ማንነት እግዚአብሔር ልብ ውስጥ የሌለን እግዚአብሔር ለሰው እንደማያስብ ጠላት እንደሆነ ሴትን ልጅ እንደዚህ እንዳደረጋት በሚያማምሩ የቃል ሽንገላዎች በመንገር ክብርን በማዋረድ ማንነትን በመጣል ሴቶች ከአምልኮ እንድትጎድሉ፣ ከጌታ ክብር እንድትጎድሉ፣ ከጌታ እቅፍ እንድትወጡ በማባበል ውስጥ ይገኛል። ስለዚህ ባካችሁ ጥንቃቄ አድርጉ። እግዚአብሔር ለሁላችን ማስተዋልን ይስጥ። በሌላ ጊዜ እንደገና በሌላ ትምህርት የምመለስ ይመስለኛል። የጌታ ጸጋና ሰላም ይብዛላችሁ። ስለዚህ ይህንን በማወቅ በመነጋገር ጥያቄዎችን በማቅረብ ልንወያይበት እንችላለን። ይህንን ለብዙ ሰዎች እንዲደርስ share አድርጉ። የጌታ ጸጋና ሰላም ይብዛላችሁ። በተፈጠርንበት በዚያው ክብር እንድንኖር ጌታ ይርዳን። የጌታ ጸጋና ሰላም ይብዛላችሁ። ሰላም ሁኑ ተወዳጆች።